ሰላም ጤና ይስጥልን። በመላው ዓለም እንዲሁም በሀገር ውስጥ የምትገኙ ውድ ቤተሰቦቻችን፣ ይህ ኢትዮጵያዊነት የበጎ አድራጎት ማህበር ነው። ማህበራችን ከአዲስ አበባ 365 ኪሎ ሜትር ርቀት በደቡብ ክልል በጌዲዮ ዞን በሚጣ ከተማ እንገኛለን። ማህበራችን ዘር፣ ቀለም፣ ብሔር ሳይለይ እጅግ ዘርፈ ብዙ የበጎ አድራጎት ስራዎችን ለአረጋውያኖች፣ ለአካል ጉዳተኞች፣ በጎዳና ላሉ ህጻናት እየሰጠ ይገኛል። እንኳን ለረመዳን ጾም በሰላም አደረሳችሁ ይላል ኢትዮጵያዊነት የበጎ አድራጎት ማህበር። ማህበራችን በዚህ በጾም ወቅት ያስገነባነው የአቶ ደሙን ቤት ዛሬ ልናስመርቅ ነው። ምን ይመስላል? አብራችሁን መልካም የጾም ጊዜ ይሁንላችሁ።
ሲወለድ አህመድ ሙጅተባ አበራ ሸርቀን ወገርባ ኑር الأول محبوب الأول እንዳንቱ የለም ባለጣ ካለፈውም ከሚመጣ ኑር الأول محبوب الأول ሰይዲ አህመድ ሙከረም አምሳያው በከውኑ የለም ኑር الأول محبوب الأول ሰይዲ ሰይዲ ነሁ የሁለት አገር ሽም ነሁ ኑር الأول محبوب الأول አህመድ መሐመድ ስልሁ ደስ ደስ ይለኛል ስሙሁ ኑር الأول محبوب الأول ሰይዲ ባለማረጉ ዘላለም ይበላል ሰርጉ ኑር الأول محبوب الأول ቢወለድ ነቢ ምድር ላይ መሬት ፎከረች በሰማይ ኑር الأول محبوب الأول ብትፎክር ይገባታል እሱን የሚያህል የታለ ኑር الأول محبوب الأول ሰማይ ማለች መውላይ አንጣልኝ በላይ ላይ ኑር الأول محبوب الأول በኢስራ ወሰደው መውላ አገኘ ልግናን ሁላ ኑር الأول محبوب الأول ሙሐመድ ያለ ሙቀረብ ወጡበት በመላይካ ጀባ ኑር الأول محبوب الأول ጀሊል በሐድራው ዶላቸው ለልዩ አስተናገዳቸው ኑር الأول محبوب الأول ሹመት ላይ ሹመት ደርቦ መጣ በመለክ ታጅቦ ኑር الأول محبوب الأول ሀድያ የተባለን ሰጣቸው ሳይቀር ሁሉንም ኑር الأول محبوب الأول ሰላት ነው አንዱ ሀድያ የተቀበሉት በሀያ ኑር الأول محبوب الأول መቃረቢያ ነው ከሰማይ ፈርድ ነው በሴትም በወንድ ኑር الأول محبوب الأول ሙሚን ሰላትን አይለቅም ከነቢ
ሰላም ነው። እንዴት ነው? አለን አለን። ለአፍጥር ነው እንዴ የጠራችሁ?
አፍጥር ነው።
ሰላም ናችሁ?
ሰላም ነው። አለን።
አንቱ መርሐባ ያለማ አለው ጀነተ ነኢማ ኑር الأول محبوب الأول ሀገር መሄጃ ስሙህ ነው መረማመጃ።
ፈጣሪን ነው የማመሰግነው። ትላንትና ያቺ ያያችኋት 3 በ4 ቦታ ላይ የተሰራች ጎጆ ውስጥ ሳሎናችንም መኝታችንም መኖሪያችንም እሷ ነበረች። ከዚያ ውስጥ ፈጣሪ አውጥቶ እዚህ ቦታ ላይ ይሄን የመሰለ ግንባታ ላይ ወደዚህ ላስገባን ጌታ ለሱ ትልቅ ምስጋና አለኝ። በመቀጠል እንግዲህ ፈጣሪ ሊመለከተኝ ፈለገና ጸሎቴን ሰምቶ በኤልስዬ አማካኝነት በእሷ በኩል እኔን ለመመልከት አስቦ ወደዚህ አመጣት። ያው ብዙዎቹ ብዙ ወዳጆች አሉኝ፣ ጓደኞች አሉኝ፣ ይመጣሉ፣ ጠይቀውኝም ማንኛውንም ነገር አድርጎልኝ ይሄዳሉ። ግን እንደዚህ አይነት እይታ ለማንም አልተሰጠም። ለእሷ የተገጠመ መነጽር በጣም የተለየ ነው። ይህንም ፈጣሪ እድሜና ጤና ይስጥልኝ። እንግዲህ ይኸው ነው። በእሷ በኩል ሆነ ነገሩ። ከቅርብ ጊዜ በኋላ ከሳምንታት በኋላ ጊዜ ተሰጠኝ። ያው ቤቱ ተሰራ፣ እኛም ገባንበት። ፈጣሪ ለሁላችሁም እድሜና ጤንነት ይስጥልኝ። በጎ ተግባር ላይ በጉልበትም በገንዘብም በጊዜያችሁም የተባበራችሁ ሁሉ ፈጣሪ አምላክ ረዥም እድሜና ጤና ይስጣችሁ። በመጨረሻም አደራ የምለው ነገር ቢኖር ምንድን ነው፣ እኔ ወጥቻለሁኝ። እኔ እንደዚህ አይነት ቤት ገብቻለሁኝ፣ ፈጣሪ ይመስገን። ነገር ግን ከኔ ባሱ ብዙ እናቶች አሉ፣ አባቶች፣ አዛውንቶች አሉ፣ አካል ጉዳተኞች አሉ። ይሄንን ለዚህ እነዚህ ኢትዮጵያዊነት በጎ አድራጊ ወጣቶች እነነባ እንግዲህ እነሱ መጥተው በጠየቁን ሰዓት ሁላችንም ዝግጁ እንድንሆን ይሄንን አደራ ለማለት እፈልጋለሁ። አመሰግናለሁ።
እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን ነገር እዚህ ይደርሳል ብዬ አስቤ አልነበረም፣ ግን እግዚአብሔር መከናወንን ስለሰጠን ክብሩን ሁሉ እሱ ጠቅልሎ ይውሰድ። ወንድሜን በእንደዚህ አይነት ሁኔታ እዚህ ስፍራ ላይ ማድረሳችን ቀላል ነገር አይደለም። ደስ ብሎኛል እጅግ በጣም ከሚገባው በላይ በጣም ትልቅ ነገር አድርጎልናል እግዚአብሔር። እግዚአብሔር ይመስገን። ሲቀጥል በዚህ ጉዳይ ላይ የተባበሩን አቶ ተስፋ ጽዮን ዳካ፣ ከተማችን ውስጥ ያሉ ወንድሞቻችን የሱፍ ጣሃ፣ ወንድማችን ሀቢብ ሻፊ፣ ሌሎችም ከዲያስፖራ አባላት ባለፈው መጥተው ነበረ። የእነሱም እንትን አለ አስተዋጽኦ አለበት። የበጎ ሰዎች አስተዋጽኦ ስለሆነ ሁሉንም በእግዚአብሔር ስም ላመሰግን እወዳለሁ። ተስፉ እግዚአብሔር አምላክ ይባርክህ፣ ተባረክ። በእውነት እግዚአብሔር አምላክ ጸጋውን ያብዛልህ፣ መከናወንን ይስጥህ። በጣም ነው በእውነት የማመሰግነው። እንደ ሕፃን ልጅ ነው እና ተመለስ እያልኩ ልህ የነበረው። እግዚአብሔር አምላክ ጸጋውን ያብዛልህ ወንድሜ። በእውነት በጣም አመሰግናለሁ እጅግ በጣም። ከተማ አስተዳደር ሌሎችም ሰዎች አሉ። የዛለት እሱ ጠርቷቸው የመጡ የነበሩ ሰዎች ነበሩ። እነሱንም እግዚአብሔር አምላክ አብዝቶ ይባርካቸው። ተባረኩልኝ ሁላችሁንም ወንድሞቼ እህቶቼ። በእውነት በዚህ ነገር የተባበረኝን ሰው ሁሉ እጅግ በጣም ዝቅ ብዬ አመሰግናለሁ። ሲቀጥል ኢትዮጵያዊነት የበጎ አድራጎት ድርጅት ኑና እርዱኝ ብዬ ነው የጠራኋቸው። ወዲያው ነው ፈጣን ምላሽ የሰጡኝ። እግዚአብሔር አምላክ ያስፋችሁ፣ እግዚአብሔር መከናወንን ይስጣችሁ። ተባረኩ። እግዚአብሔር ጉልበታችሁን ይባርክ። በእውነት በጣም ነው እጅግ በጣም የረካሁት በእናንተ። ተባረኩልኝ። በጣም ወዳችኋለሁኝ። አመሰግናለሁ። ሀቢብሻ እግዚአብሔር አምላክ ይባርክህ። ጥሪያችንን አክብረህ በዚህ ስፍራ ላይ በመገኘት እናመሰግናለን። የሰዓትን እንዳንሻማ እግዚአብሔር ይስጥልኝ። እናንተን እግዚአብሔር
እሺ፣ ያው በመጀመሪያ ሁላችሁንም እንኳን ለዛሬቱ ቀን አደረሳችሁ ማለት እፈልጋለሁ። ቤት አግኝቶ ደግሞ እዚህ ቤት ውስጥ የገቡትንም አባታችንን እንኳን ደስ አሎት ማለት እፈልጋለሁ። ያው ሁሉም ሰው እንደዛ አይነት አስተሳሰብ በእርግጥ አይኖረውም። ከብዙ ሰዎች መካከል ቀና ሀሳብ ያላቸው ጥቂት ሰዎች ናቸው። By the way ለለውጥ ምክንያት የሚሆኑ ጥቂት ሰዎች ናቸው። ሀገራችንም ላይ መጣ የምንለውን ሰው ለውጥ በቁጥር ጥቂት ሰዎች ናቸው የጠነሰሱት። ያ እየሰፋ መጥቶ አሁን ብልጽግና የሚባል ፓርቲ፣ ሰፊ ፓርቲ፣ ሀገር የሚመራ ፓርቲ እውን ለመሆን ብዙ ችግሮች ከነበረበት ወጥተን የሰዎች ሰብአዊ ዲሞክራሲያዊ መብት የሚከበርበት እንደዚህ ያለ መተሳሰብ ያለበትን ስርዓት create ያደረጉ ሰዎች ጥቂት ናቸው በቁጥር። ለውጥ ምንጊዜም መነሻው ከጥቂት ሰዎች ነው የሚመነጨው። ስለዚህ እሱ እየሰፋ ሲሄድ ደግሞ ብዙዎችን ተጠቃሚ እያደረገ የሚሄድበት ስላለ እንደዚህ የተቸገሩ ሰዎችን፣ ማረፊያ የሌላቸውን ሰዎች ሁሉም ሰው መመልከት አይችልም። ይህን ደግሞ አጉልቶ መመልከት የሚችል ጥቂት የተሰጣቸው ሰዎች አሉና ይህን በማድረግ የኢትዮጵያዊነት በጎ አድራጎት ማህበር ትልቁን ኃላፊነትና ድርሻ ተወጥታችኋል። Satisfaction ም እርካታም የሚባለው ነገር ይሄ ሆኖ ሲታይ ነው። ሰው መኖር ከማይችለው ሁኔታ ወደሚኖርበት፣ ትናንት ከነበረው ችግር ደግሞ ወጥቶ እንደዚህ ባለው ሁኔታ ሲታይ ከዚህ በላይ የሚያረካ የሚያስደስት ነገር ምንም ስለሌለ፣ ስለዚህ ይሄ ትንሹ ጅማሬ እናንተ ጀመራችሁትን ሌሎች ደግሞ መከተል የሚችሉትን ሰዎች ማብዛት ነው። ከተማ ውስጥ እንደናንተ አይነት በየቦታው በአንድ ቀን፣ በአንድ ሳምንት፣ በወር እንደናንተ አይነት ሰዎች በቁጥር በርከት ብለው ብዙዎችን ቢረዱ ብዙ ሰዎችን ከችግር እንገላግላቸዋለን እና የእናንተን ፈለግ የሚከተሉ ወጣቶችን ቁጥር ማብዛት ላይ መስራት አሁንም ከእናንተ ይጠበቃል። ግን አሁንም ወጣት ናችሁ፣ ብዙ መስራት ማድረግ ትችላላችሁ። ይሄ የተጀመረው በጎ ነገር ይጎልብት፣ ይደግ። እኛም እንደ ፓርቲም አጠገባችንም እንዳለው እንደ ፓርቲም እንደ መንግስትም እነዚህን ስራዎች በጎ ስራችሁን ለማገዝ ለመደገፍ ከጎናችሁ ነን። አሁንም የእናንተ መነጽር የእናንተ አይኖች እንደዚህ የተቸገሩትን በደንብ ይመልከቱ። ብዙ መረዳት መታገዝ አለባቸው ሰዎች አሉ። ላደረጋችሁት አስተዋጽኦ ግን ያው እንደ ከተማ ብልጽግና ፓርቲ ጽሕፈት ቤት ትልቅ አድናቆትና ክብር አለን። አሁን እኛ እንደ ከተማ የ90 ቀናት ቀሪ ወራት ላይ ሶስቱን ወራት በምንፈጽማቸውን ተግባራት እየሰራን ባለው ወቅት ላይ እናንተ ደግሞ በማህበራዊ ዘርፍ የተቸገሩ ሰዎችን ከችግር ለማውጣት ያሳያችሁት ፈለግ፣ ከፊት ደግሞ የፋሲካ የሙስሊሙም ጾም ፍቺዎች አሉ። በእነዚህ ደግሞ በመደጋገፍ ሌሎችንም ደግሞ ወደምንረዳበት ተሞክሮ ከሰፋ ብዙ ሰዎችን በአጭር ጊዜ ረድተን ይህን በተለይ የኑሮ ውድነት የተለያዩ ችግሮች የምንገልጽበት ወቅት ላይ ከተረዳዳን ትልቅ ቦታ መድረስ የምንችልበትን እድል የሚያሰፋ ስለሆነ
ለሰጣችሁን እድል እናመሰግናለን።
አንድ 5 ወር ይሆናል ስለ ደሙ ካወራን። ግን እኔም ማህበራችንም ምናልባት ያው እንደ እቅድ ነበር የምንንቀሳቀሰው። ተስፋ አላውቅም። በእውነት አንዳንድ ጊዜ የመንግስት አካላት ሁሉም ቅን ቢሆን የሚቸገርም ይሁን የሚያዝን ሰው አይኖርም። እንደ ከተማ ከንቲባ ሆኖ አልነበረም ከኛ ጋር የነበረው ግንኙነት። እኛ አንመጣም በሱ አኳኋን ሁሌም እየመጣ እያየ እየጎበኘ ነበር ያስተካክል የነበረው። ብዙም አልልም፣ ኤልሳ ብዙውን ስለጨረሰችው ደግሞ በእኔም በማህበሩም ስም እንኳን ደስ አለ ለማለት እወዳለሁ። በዚህ ስራ የተባበሩን በመላው ዓለም የምትገኙ የዲላ ከተማ ተወላጆች እንኳን ደስ አላችሁ ለማለት እፈልጋለሁ። ኤልሲ ስለ አንቺ ቃላት የለንም። እግዚአብሔር እድሜና ጤና ይስጥሽ። ከዚህ በላይ ብዙ የምትሰሪበትን ጉልበት ይስጥሽ እንላለን። እኛም እንደ ማህበር በዚህ ወር አራት ቤት እናስመርቃለን። በዚህ አጋጣሚ ከሳምንት በፊት ወደ አሮሬሳ አካባቢ አንድ ቤት አስመርቀናል። ዛሬ ሁለተኛችን ነው። ሁለት ደግሞ እግዚአብሔር ከፈቀደ የሁለት የዘማች ቤተሰቦችን እናስመርቃለን። በሚቀጥለው ሳምንት እንደዚህ እናደርጋለን። ከተባበረን ከተጋገዝን እጅግ በጣም ብዙ የበጎ ስራዎችን እንሰራለን ብለን ተስፋ እናደርጋለን። ስለመጣችሁ እጅግ አድርገን እናመሰግናለን።
ውጤት ስላያችሁ እንኳን ደስ አላችሁ። ያው በእስልምናው ታውቃላችሁ ብዬ አስባለሁ። በእስልምናው አምስት አህማድ ከሚባሉ የእስልምና ዋና ዋና ጉዳዮች መካከል አንዱ አላህን ብቻ ማምለክ የሚል ነው። ሁለተኛው ዘካ ማውጣት፣ ሶስተኛው የረመዳን ጾም ይሄ አሁን ያለንበት ወቅት ነው። አራተኛው ይሄ ሀጅ ጉዞ ማድረግና አምስተኛው ካልረሳው ትደግፉኛላችሁ ብዬ አስባለሁ። ስለዚህ በዚህ በእስልምና ማዕቀፍ ትልቅ ቦታ በሚሰጠው በረመዳን ጾም ወቅት ሆነን የደሙን ቤት ማስመረቃችን ደስ የሚል ነው። እንኳን ደስ አለን። ስለዚህ የወሩም ይሄ የዚህ የጾም ወር ትርጉሙ መረዳዳት፣ መተጋገዝ፣ አብሮ የመኖር እንትኑ እየጎላ የሚሄድበት ወቅት እንትን ነውና በዓል ነውና ፕሮግራም ነውና የእስልምናው እንትን ላይ ስለዚህ ሃይማኖት ሳይገድበን፣ ብሔር ሳይገድበን፣ ያለን አስተሳሰብ ያለንበት position ሳይገድበን ሁላችንም ከተለያዩ ማህበራዊ መሰረት ተሰባስበን የወንድማችንን ቤት እንድንሰራ ፈጣሪ ስለረዳን፣ እግዚአብሔር ደግሞ እንዲህ ውብ የሆነ እድል ስለሰጠን ፈጣሪን ማመስገኑ ትልቅ ቦታ ይኖረዋልና ሁሌም ፈጣሪን ስናመሰግን የተዘጉብን አይሆኑም ያልናቸው ነገሮች እየተስተካከሉ እየሆኑ እየተከፈቱልን ይሄዳሉ ብዬ አስባለሁ። ማሰብም ብቻ ሳይሆን እምነቴም ነው። ከዚህ እናንተ ወጣቶች የያዛችሁት ስራ እየተወጣችሁ ያለው ተልዕኮ ቀላል አይደለም። ስለዚህ የያዛችሁትን ይሄን ዓላማ በምንም እንዳይደናቀፍ በየትኛውም ጊዜ በተለያዩ አመለካከት፣ አስተሳሰብ ወደኋላ እንዳይቀር ታግላችሁ ራሳችሁን አስተካክላችሁ መሄድ ይጠበቅባችኋል። እኔ ፊት አንዳንድ ቦታ ላይ ፊት ፊት ሮጬ ሄዳለሁ እንደ ከንቲባነቴ። ስራው የኔ ብቻ አይደለም፣ የሁላችንም ነው። By the way እሱ እኔን ይወክላል፣ እኔ እነሱን ወክላለሁ። በዚህ ማዕቀፍ ነው ስራውን የምንሰራውና ከአሁን በኋላም በጣም በስፋት የዘማች ቤተሰቦች በጣም ችግር ውስጥ ያሉትን እየለየን ከእናንተ ጋር ሆነን መስራት እንፈልጋለን። ስለዚህ ይሄ ቤት እንዲሰራ ከወንድሜ ጋር ብዙ ተጣልተናል፣ ብዙ ተናግሬዋለሁ። ምን የደሙን ቤት ላሰራ ፈልገ ነው ጥግ ጥግ የምትሄደው እያልኩ በጣም እጫነው ነበር። እሱም ፕሮግራማቸውን እቅዳቸውን ምናችሁን ወደ ጎን ትቶ ይሄ መቅደም አለበት ብላችሁ ወደዚህ መታችሁ እንደዚህ ስላሳመራችሁ thank you። ከዚህ ውጪ ከአሁን በኋላም በሚመረቀውም ከአሁን በኋላም በሚሰሩ ፕሮግራሞች ከኛ ወጣቶችና ስፖርት ጽሕፈት ቤት ጋር፣ ከኛ ማዘጋጃ ቤት አመራሮች ጋር እንዲሁም በፓርቲ ጽሕፈት ቤት በሊግ አደረጃጀት አብሮ በመቀናጀት ስራውን በጋራ በአብሮነት የምንሰራበትን አጠናክረን የምንሄድ ይሆናል። ስላደረጋችሁት ሁሉ መልካም ስራ እናመሰግናለን። ስለ አቀባበላችሁ እናመሰግናለን። ቀሪ የረመዳን ወር ጾም ቀናት መልካም፣ የሰመረ፣ የተሻለ፣ እርስ በርስ ይበልጥ የምንተሳሰብበት፣ የሀገራችን ጠላት ተሸንፎ፣ ድህነት ተሸንፎ፣ የኑሮ ውድነት ከስሞ ፈጣሪያችንን የምናመሰግንበት ወር እንዲሆንልን እየተመኘው በዚሁ ጨርሰን እኛ ስብሰባ ስላለን እንድንሄድ።
እሺ፣ እናመሰግናለን።
እጅግ በጣም እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።
አዲስ አበባ አግኝቻለሁ። በኢትዮጵያዊነት በጎ አድራጎት።
ቢከበር ቢወደድ በከውኑ የለም እንደ አህመድ ኑር አወል።